በሆሊውድ መንደር አስደንጋጭ ዜና ተሰምቷል። ከዚህ ቀደም በዚህ ቻናል ሆሊውድ ምን ያክል የመጽሐፍ ቅዱስ ታሪኮችን አጣሞና አዛብቶ በማቅረብ እንደተጠመደ ቀደም ሲል በሰራናቸው ቪዲዮዎች በስፋት ተመልክተናል። በቅርቡም የእመቤታችንን የቅድስት ድንግል ማርያምን ታሪክ በፊልም መልክ አቀረብን ብለው ታሪኳን አዛብተውና እንደተመቻቸው ተርጉመው ወደ ተራ የፍቅር ፊልምነት ቀይረው እንዳቀረቡልን በደንብ እናስታውሳለን። አሁን እየሰማነው ያለው ዜና ግን ከዚህ ሁሉ የባሰና የጌታችንና የመድኃኒታችን የኢየሱስ ክርስቶስን የአምላክነት ክብር በደፈረ መልኩ በእነርሱ አባባል መሰረት ከዚህ ቀደም ታይቶ በማይታወቅ ሁኔታ የጌታችንን ታሪክ የ horror ታሪክ አድርገው በፊልም መልክ አቅርበውታል። ይህ ፊልም እንግዲህ በቅርቡ ለእይታ ይቀርባል እየተባለ ነው። ፊልሙ ሁላችንም የምናውቀውን የክርስቶስን ታሪክ እጅግ በጣም በሚያሳፍር መልኩ ወደ horror ፊልምነት ቀይረው The Carpenter's Son ወይም የአናጺው ልጅ የሚል ርዕስ ሰጥተው ለእይታ ሊያቀርቡት ዝግጅታቸውን ጨርሰዋል። የዚህ ፊልም መሰራት ከታወቀ ጊዜ አንስቶ በዓለም ዙሪያ ባሉ ክርስቲያኖች ዘንድ ትልቅ ቁጣን አስነስቷል። ብዙዎች ይህንን ፊልም ለእይታ እንዳይቀርብ ለማድረግ ከፍተኛ ርብርብ እያደረጉ ይገኛሉ። እናንተም ውድ የገዳማት ቲቪ ቤተሰቦች በዚህ እንቅስቃሴ ላይ እንዴት እንደምትሳተፉና ይህንን አሳፋሪ ፊልም በሲኒማዎችና በተለያዩ የፊልም ማሰራጫ መንገዶች ለእይታ ከመቅረቡ በፊት እንዲታገድ የተጀመረውን የፊርማ ማሰባሰብ ሂደት ላይ እንዴት መሳተፍ እንደምትችሉ በዚህ ቪዲዮ መጨረሻ ላይ ያሳያችኋለሁ። Step ኡ እጅግ በጣም ቀላል ስለሆነ ሁላችሁም እንድትሳተፉ በትህትና ጠይቃለሁ። ምክንያቱም ይህ ፊልም ለእይታ ቀረበ ማለት ነገ ይህንን ፊልም እያዩ የሚያድጉ ልጆቻችን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ ኢ መጽሐፍ ቅዱሳዊ የሆነ አረዳድና ሰይጣናዊ የሆነ አመለካከት እንዲኖራቸው ያደርጋል። ይህ በትውልዱ እንዳይፈጠር ሁላችሁም የቻናሌ ቤተሰቦች ኃላፊነታችሁን እንድትወጡ በድጋሚ ማሳሰብ እወዳለሁ። ቪዲዮውን እስከ መጨረሻው ከተመለከታችሁት ከዚህ አሳፋሪ ፊልም ጀርባ ሊያስተላልፉት ስላሰቡት ድብቅ አጀንዳ እንዲሁም ፊልሙን ሲሰሩ ስላጋጠማቸው አስደንጋጭ ክስተቶች በዝርዝር የማስቃኛችሁ ይሆናል። ይህ ቪዲዮ ብዙ ክርስቲያኖች ጋር ደርሶ ፊልሙ ከመለቀቁ በፊት እንዲታገድ የተጀመረውን የፊርማ ማሰባሰብ ሂደት እንዲቀላቀሉ ሁላችሁም ቪዲዮውን like አድርጋችሁ ጀምሩ። እንዲሁም comment ላይ የፈለጋችሁትን ነገር በመጻፍ ተባበሩ። ይህን ማድረጋችሁ ቪዲዮ ብዙ ሰዎች ጋር እንዲደርስ ያግዘናል። ሁላችንም በሚባል ደረጃ ከልጅነታችን ጀምሮ የክርስቶስ ታሪክን መሰረት አድርገው የተሰሩ ፊልሞችን እየተመለከትን አድገናል። ከእነርሱም መካከል The Jesus Film፣ Jesus of Nazareth እና The Passion of the Christ ተጠቃሾች ናቸው። በተለይም ደግሞ ስለ ክርስቶስ ፊልም ሲነሳ በብዙዎች ሕሊና ቀድሞ የሚመጣው The Jesus Film የተባለው በክርስቶስ የምድር ቆይታው ላይ መሰረት አድርጎ የተሰራው ፊልም ነው። ፊልሙ ለእይታ ከበቃበት እንደ አውሮፓውያን አቆጣጠር ከ1979 ዓ.ም ጀምሮ እስከ ዛሬ ድረስ ከ8 ቢሊዮን በላይ ሰዎች ይህንን ድንቅ ፊልም እንደተመለከቱት ይገመታል። ስለዚህ ፊልም ሲነሳ የሚያስገርመው ነገር ፊልሙን ከ8 ቢሊዮን በላይ ሰዎች መመልከታቸው ብቻ አይደለም። በዓለም ዙሪያ በሚነገሩ ከ2000 በላይ ቋንቋዎች ተተርጉሞ ለእይታ መብቃቱ ሌላው አስገራሚ ጉዳይ ነው። ይህም በታሪክ ከተሰሩ ፊልሞች ሁሉ በብዙ ቋንቋዎች በመተርጎም የሚደርስበት የለም። ይህ ፊልም ለእይታ ከበቃበት ጊዜ ጀምሮ ከ600 ሚሊዮን በላይ ሰዎች ክርስትናን እንዲቀበሉ ዋነኛ ምክንያት ሆኗል። በዚህም ከግማሽ ቢሊዮን በላይ የሚሆኑ ኢአማንያን ይህንን ፊልም ከተመለከቱና ወንጌልን ከሰሙ በኋላ ክርስቲያን ለመሆንና ጌታችንና መድኃኒታችንን ኢየሱስ ክርስቶስን ለመከተል ወስነዋል። በዓለም ላይ በዚህ ደረጃ ተጽዕኖ የፈጠረ ፊልም ማግኘት ከባድ ነው። በሌላ በኩል የክርስቶስን የመስቀል ላይ ስቃይና እንግልት ፍንትው አድርጎ አሳይቷል የተባለለት The Passion of the Christ የተባለው ፊልም ከ21 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2004 ዓ.ም ለእይታ ቀርቦ ብዙዎችን አነጋግሮ ነበር። ይህ ፊልም ለእይታ በበቃበት ባለፉት 21 ዓመታት ውስጥ ከ100 ሚሊዮን ሰዎች በላይ እንደተመለከቱት ይገመታል። ፊልሙ የክርስቶስን ስቃይ በግልጽ በማሳየቱ ከብዙዎች ዘንድ ነቀፋንም ውዳሴንም አስተናግዷል። በዚህ ፊልም ትዕይንቶች ውስጥ የክርስቶስን የመስቀል ላይ ስቃይ፣ የግርፋቱን መጠን፣ ሮማውያን ክርስቶስን ጫፉ ምላጭ በሆነ መግረፊያ ጀርባውን ሲተለትሉት፣ ደሙን እያፈሰሱ መሬት ላይ ሲጎትቱት፣ እሱም አልበቃ ብሏቸው መስቀሉን አሸክመው ሲያንገላቱት፣ ልብሱን ገፈው እርቃኑን ሲያስቀሩት፣ እጆቹንና እግሮቹን በሚስማር ቸንክረው መስቀል ላይ ሲሰቅሉትና ጎኑን በጦር ሲሰነቅሩት በግልጽ የሚያሳይ ፊልም ነው።
ፊልሙን በሚሰሩበት ወቅት መሪ ተዋናዩ በመብረቅ የመመታት አደጋ ደርሶበት እንደነበር ይነገራል። ይህ ፊልም ለእይታ በቀረበ ወቅት በተለይም በአይሁዳውያን ዘንድ ከፍተኛ ተቃውሞን አስነስቶ ነበር። በዚህም እስራኤልን ጨምሮ በስድስት የተለያዩ የሙስሊም ሀገሮች እንዳይታይ ታግዷል። የክርስቶስን ታሪክ መሰረት አድርገው ስለተሰሩ ፊልሞች ጥቂት ካልን ዘንድ ወደ ዛሬው ዋናው ጉዳያችን እንለፍ። The Carpenter's Son፣ በእነርሱ አገላለጽ የኢየሱስ ክርስቶስ horror ፊልም። ፊልሙን የሰሩት ባለሙያዎች የፊልሙን መነሻ ሐሳብ ያገኘነው ከቶማስ ወንጌል ነው ይላሉ። ብዙዎቻችሁ ይህን ስትሰሙ መጽሐፍ ቅዱስ ውስጥ የቶማስ ወንጌል የሚባል አለ እንዴ የሚል ጥያቄ ወደ አእምሯችሁ እንደሚመጣ እርግጠኛ ነኝ። ልክ ናችሁ። የቶማስ ወንጌል የሚባል መጽሐፍ አሁን በምንጠቀምበት መጽሐፍ ቅዱስ የወንጌል ክፍሎች ውስጥ የለም። ታዲያ ይህ መጽሐፍ ከየት መጣ? የቶማስ ወንጌል የተባለው መጽሐፍ ከክርስቶስ ልደት በኋላ በመጀመሪያው ወይም በሁለተኛው ምዕተ ዓመት እንደተጻፈ ይታመናል። ምዕራባውያኑ የዚህ መጽሐፍ ጸሐፊ ዲዲሞስ በመባል የሚታወቀው ቶማስ እንደጻፈው ያስተምራሉ። ነገር ግን ይህ በኦርቶዶክስ የሃይማኖት ስኮላሮች ዘንድ ተቀባይነት የለውም። እነርሱም የዚህ መጽሐፍ ጸሐፊ እንደማይታወቅና የአግኖስቲክ ሐሳቦችን እንደያዘ ያስረዳሉ። ይህ የቶማስ ወንጌል የተባለው መጽሐፍ 114 መግለጫዎችን በውስጡ የያዘ መጽሐፍ ሲሆን በአራተኛው ክፍለ ዘመን አካባቢ ቀደምት የቤተ ክርስቲያን አባቶች መጽሐፍ ቅዱስን በምዕራፍና በቁጥር ከፋፍለው ሲያዘጋጁ ይህንን የቶማስ ወንጌል የተባለውን መጽሐፍ አላካተቱትም። ለዚህም እንደ ምክንያት ሶስት ዋና ዋና ሐሳቦችን ያነሳሉ። አንደኛ፣ ይህ መጽሐፍ ከክርስቲያናዊ አስተምህሮች ጋር የሚጣረሱ ሐሳቦችን በውስጡ በመያዙ፣ ሁለተኛ፣ ሐዋርያዊ መሰረት የሌለውና መጽሐፉን ማን እንደጻፈው በእርግጠኝነት መናገር ባለመቻሉ፣ እንዲሁም በሶስተኛ ደረጃ መጽሐፉ የክርስቶስን ውልደት፣ አስተምሮ፣ ስቅለቱንና ትንሣኤውን ከመናገር ይልቅ በሌሎች ምስጢራዊ በሚመስሉ ሐሳቦች ላይ በማተኮሩ ምክንያት ቀደምት የቤተ ክርስቲያን አባቶች ይህንን መጽሐፍ ከመጽሐፍ ቅዱስ ቀኖና ውጪ ለማድረግ ተገደዋል። እንግዲህ ይህም The Carpenter's Son የተባለው አዲስ ፊልም መሰረቱን በዚህ ከመጽሐፍ ቅዱስ ውጪ ከሆነና በቤተ ክርስቲያን ተቀባይነት ከሌለው መጽሐፍ ማድረጉ ከጀርባው ያለውን ድብቅ አጀንዳ የሚያጋልጥ ዋነኛው ነጥብ ነው። በዚህ ፊልም ውስጥ ታዋቂ የሚባሉ የሆሊውድ አክተሮች ተሳትፈዋል። ኒኮላስ ኬጅ እንደ ዮሴፍ፣ ኤፍኬኤ ትዊግስ እንደ ድንግል ማርያም እንዲሁም ኖህ ጁፕ ደግሞ እንደ ኢየሱስ ክርስቶስ ሆነው ይተውኑበታል። ታሪኩ እናታችን ቅድስት ድንግል ማርያም ልጇን ኢየሱስ ክርስቶስን ይዛ ወደ ግብፅ በተሰደደችበት ወቅት የተከሰተ ነው ብለው የፈጠሩትን የውሸት የወንጌል ታሪክ በፊልም መልክ ሰርተን መጥተናል ይላሉ። በፊልሙ ታሪክ ውስጥም ጌታችን ኢየሱስ ክርስቶስን እንደ ተራ ሰው አድርገው በሕፃንነቱ ከእናቱ ጋር ወደ ግብፅ ከመሰደዱ በፊት ያለውን አምላካዊ ኃይል አያውቅም ነበር። ነገር ግን ወደ ግብፅ በተሰደደበት ወቅት በፊልሙ ላይ horror ተብለው የተገለጹት አካላት እሱን ለማጥፋት ያሳድዱታል። በዚያን ጊዜም ሕፃኑ ኢየሱስ ኃይል እንዳለውና ከላይ ከሰማይ ትልቅ ኃይል እንደተሰጠው አድርገው የዓለማት ፈጣሪ የሆነውን ጌታችን ኢየሱስ ክርስቶስን ልክ እንደ ተራ ሰው የራሱን ኃይል እንኳን ያልተረዳና ያለውን ጉልበት የማያውቅ አድርገው በዚህ አሳፋሪ ፊልም ላይ እንዳቀረቡት ያገኘሁት ማስረጃ ያሳያል። አንዳንዶች ከዚህም በባሰ መልኩ ኢየሱስ ክርስቶስን ሌላ ያልተገባ ገጸ ባህሪ እንዳያላብሱት ስጋታቸውን እየገለጹ ይገኛሉ። ከቅርብ ጊዜያት በፊት በሆሊውድ እየተሰሩ የሚገኙትን በመንፈሳዊ ፊልም ስም የተሸሸጉ ሰይጣናዊ ፊልሞችን ላስተዋለ ሰው እነዚህም ሰዎች ክርስቶስን ካለስሙ ስም ሰጥተው ያላደረገውን አድርጓል ብለው ቢመጡ የሚያስገርም ጉዳይ አይሆንም። ምክንያቱም ከዚህ ቀደም በዚህ ቻናል ያስመለከትናቸውን አይነት ፊልሞች ድፍረቱ ኖሯቸው ከሰሩ ይህንንም አሳፋሪ ፊልም አጋንንታዊ መልእክቶችን አጭቀውበት እንደሚያሰራጩት መገመት አይከብድም። ይህ ፊልም በዚህ ዓመት ማለትም በ2025 ወደ ሲኒማ እንደሚቀርብ የተለያዩ ማስታወቂያዎች እየተሰሩ ይገኛሉ። ከቀናት በፊት በለቀቁት የ22 ሰከንድ ማስታወቂያ ቪዲዮ ላይ እናታችን ቅድስት ድንግል ማርያምን ራሷ ላይ ምንም አይነት ጸጉር በሌላት ሴት ወክለው ጌታችን ኢየሱስ ክርስቶስን ደግሞ በመንፈስ እንደተያዘ እየተንቀጠቀጠ በሚመስል ሰው ወክለውት እንመለከታለን። ይህ እንዴት ያለ ድፍረት ነው! አጋንንት ስሙን ብቻ ሰምተው በፍርሃት የሚንቀጠቀጡለትን አምላክ በአጋንንት ተያዘ ማለት ምን አይነት ድፍረት ነው? በእውነት እግዚአብሔር ትዕግስቱና ምሕረቱ ምን ያክል እንደሆነ ከዚህ ድርጊታቸው መማር እንችላለን።
በጣም የሚያስገርመው ነገር ደግሞ የዚህን ፊልም ቀረጻ ሲያከናውኑ በአንድ ዋሻ ውስጥ ገብተው ቀረጻቸውን እያከናወኑ በነበረበት ሰዓት መሪ ተዋናዩ ኒኮላስ ኬጅ በአደገኛ የዋሻ ንቦች ጥቃት እንደደረሰበትና ስራውን መቀጠል አቅቶት ቀረጻውን አቋርጦ ከዋሻው ለመውጣት ተገዶ ነበር። የዚህም የፊልሙ ቀረጻ ለጥቂት ጊዜ ቢቋረጥም ከስህተታቸው ያልተማሩት እነዚህ የሆሊውድ የፊልም ባለሙያዎች ድጋሜ የፊልሙን ቀረጻ ቀጥለውት ፊልሙን ለመጨረስ ችለዋል። እግዚአብሔር አምላካችን በበርካታ ነገሮች ምልክትን ያሳየናል። ምናልባት እነዚህ ሰዎች ይህንን ክስተት እንደ ማስጠንቀቂያ ምልክት አለመቁጠራቸውና የድፍረት ተግባራቸውን መቀጠላቸው ምን ያክል ልባቸው በንቀትና በተንኮል የተሞላ እንደሆነ የሚያሳይ ነው። ይህ ፊልም በዚህ ሰዓት ላይ በዓለም ዙሪያ ባሉ ክርስቲያኖች ዘንድ ተቃውሞን ከማስነሳትም አልፎ እዚህ ፊልም ላይ የተሳተፉትን እንደ ኒኮላስ ኬጅ ያሉ ታዋቂ ተዋናዮች ላይ ትልቅ የሆነ አመፅን አስነስቷል። በርካቶች ይህንን ፊልም በቀረጻ ላይ ያለ ጀምሮ ሲቃወሙትና እንዳይሰራ ሲታገሉ ነበር። ሙሉ ቀረጻው ባለፈው ዓመት ማለትም እንደ አውሮፓውያን አቆጣጠር በ2024 የተከናወነ ሲሆን የዚህ ፊልም ቀረጻ ሊጀመር እንደሆነ መረጃው የደረሳቸው ሰዎች ፊርማ በማሰባሰብ ፊልሙ እንዲቋረጥና ቀረጻው እንዳይጠናቀቅ የተቻላቸውን ጥረት አድርገው ነበር። ነገር ግን ጥረታቸው ሳይሳካ ቀርቶ የፊልሙ ቀረጻ ተጠናቆ በዚህ ዓመት ውስጥ ለእይታ እንደሚቀርብ ተገልጿል። ነገር ግን እዚህ እንቅስቃሴ ውስጥ የነበሩ ሰዎች አሁንም እንዳልረፈደና በዓለም ዙሪያ ያሉ ክርስቲያኖች ተቃውሟቸውን የሚያሰሙ ከሆነ ፊልሙ ሳይሰራጭ ማሳገድ እንደሚቻል ይገልጻሉ። ውድ የገዳማት ቲቪ ተመልካቾች፣ የዚህን ፊልም መሰራትና ለእይታ መቅረብ በጭራሽ እንደ ቀላል ጉዳይ እንዳትመለከቱት። ሰይጣን እንደ በፊቱ በድብቅ መዋጋቱን ያቆመ ይመስላል። በፊት ላይ እንደዚህ አይነት አጋንንታዊ መልእክት ያላቸው ፊልሞች ወይም ሙዚቃዎች ሲሰሩ በድብቅ ሰይጣናዊ ዓላማቸውን ለማራመድ ይሞክሩ ነበር። ከቅርብ ጊዜ ወዲህ ግን መደባበቁን ትተው በግልጽ በሚታይ መልኩ በዘፈናቸው፣ በዘፈን ቪዲዮአቸው እንዲሁም በፊልሞቻቸውም ሳይቀር በግልጽ ሰይጣንን እንደሚያመልኩ ሲናገሩ፣ ሰይጣናዊ ምልክቶችን ሲያሳዩ፣ አለፍ ብለውም በጌታችን በኢየሱስ ክርስቶስ ላይ ሲያሾፉ፣ ሲያላግጡና ሲዘባበቱ፣ የግብረ ሰዶማዊነትን ዓላማ እያራመዱ፣ ባንዲራቸውን እያውለበለቡ ልክ እንደ ትልቅ ቁም ነገር በግልጽ ፊት ለፊት እያሳዩን ይገኛሉ። ይህንንም የሚያደርጉበት ዋነኛው ምክንያት ሰዎችን ከፈጣሪያቸው ለማራቅና እንደዚህ አይነቶቹን የኃጢአት ልምምዶች በሰዎች አእምሮ ዘንድ እንደ normal ነገር እንዲታዩና ተመልካቾቹም በእነዚህ ኃጢአቶች ተዘፍቀው አምላክን እስከ መካድና ፈጣሪ የለም ብለው እንዲያስቡ ለማድረግ የሚያራምዱት አጀንዳ ነው። ለዛሬው ቪዲዮ ይህንን ፊልም እንደ ማሳያ አነሳን እንጂ ከዚህ ቀደም የተሰሩ ለማየት የሚዘገንኑ፣ የአምላክን ክብር የሚያዋርዱ በጣም በርካታ ስራዎችን በገፍ እያመረቱ እያሰራጩ እንደሚገኙ ሁላችንም ማስተዋል እንችላለን። ውድ ክርስቲያኖች፣ እንደዚህ ካለ አጋንንታዊ ልምምድ ራሳችሁንም በአካባቢያችሁ ያሉትንም ሰዎች እንድታርቁ ለማሳሰብም ለማስጠንቀቅም እንወዳለን። መግቢያዬ ላይ እንደነገርኳችሁ ይህ ቪዲዮ አቅም ኖሮት ብዙ ሰዎች ጋር መድረስ ስላለበት እስካሁን ቪዲዮውን like ያላደረጋችሁ like ማድረጋችሁን እርግጠኛ ሁኑ። እንዲሁም ማንኛውንም ነገር comment መስጫው ላይ መጻፋችሁን አትርሱ። ምክንያቱም ዩቲዩብ ይህንን ቪዲዮ ለብዙ ሰዎች እንዲያዳርሰው ስለሚያግዝ እናንተም የበኩላችሁን አስተዋጽኦ እንድታደርጉ በድጋሜ በትህትና ጠይቃለሁ። በመቀጠል ደግሞ ይህ ፊልም ወደ እይታ እንዳይገባ በዓለም ላይ ያሉ ክርስቲያኖች በተለያየ መንገድ ፊርማ የማሰባሰብ እንቅስቃሴዎችን እንደጀመሩ በመግቢያዬ ላይ ጠቁሚያችሁ ነበር። እናንተም እንዴት ፊርማችሁን እንደምታስገቡ ቀጥዬ ለማስረዳት እሞክራለሁ። በጣም ቀላል፣ 2 ደቂቃ የማይፈጅ ነገር ነው። ጊዜው ሳያልፍ የበኩላችሁን ኃላፊነት እንድትወጡ በድጋሚ መናገር እፈልጋለሁ። በመጀመሪያ በዚህ ቪዲዮ description ውስጥ ወይም pin ያረኩት comment ላይ በመሄድ እዛ ላይ ያለውን link ትነካላችሁ። Link ኡን ስትነኩት ወደዚህ ገጽ ይወስዳችኋል። ከዚያም በጎን በኩል ያለውን ፎርም ትሞላላችሁ። የመጀመሪያው ቦታ ላይ የራሳችሁን ስም፣ ሁለተኛው ቦታ ላይ ደግሞ የአባታችሁን ስም ታስገባላችሁ። ከዛ በመቀጠል እዚህ ጋር ኢሜይላችሁን ካስገባችሁ በኋላ ከታች sign petition የሚለውን button ትጫናላችሁ። ከዛ ቀጥሎ የሚሰጣችሁን link copy አድርጋችሁ ለወዳጆቻችሁ share በማድረግ እነርሱም petition ኑን እንዲፈርሙ ማድረግ ትችላላችሁ ማለት ነው። ውድ የገዳማት ቲቪ ቤተሰቦች፣ የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።